ሰላም ሰላም፣ እንዴት ናችሁ? ውድ የእኔ ሙያ YouTube channel ተከታታዮች፣ ዛሬ ለየት ያለ ነገር ነው ይዤላችሁ የመጣሁት። አንድ ጓደኛዬ በእንግድነት እኔ ጋር መጥታ ነበር። ቤቴን በምትመለከትበት ወቅት ማለት ነው ካደነቀችው ነገሮች የምንረግጣቸው መሬት ወይም ቦደኑ መሬቱ ማለት ነው ጣውላ አይደለም። እንደ እንግዲህ እዚህ ሀገር ከፕላስቲክም ከእንጨትም አንድ ላይ ቅልቅል ተደርጎ የሚሰራ የመሬት አይነት አለ። የእሱ አይነት ነው። እንጨት color ነው ያለው። መልኩ ጣውላ ነው የሚመስለው። ነገር ግን ምንም አይነት ቅርጽ ወይም የተወለወለበት ወይም የተለያየ ነገር የለውም። አዲስ ነው የሚመስለው፣ ግን አዲስ አይደለም። ምክንያቱም ስወለውል የምወለውልበት system ቆንጆ አድርጎ ንጹህ ስለሚያደርገው በጣም ለረጅም ጊዜ ማለት ነው። ምናልባት የምወለውለው ቤቴን በሳምንት አንድ ቀን ነው። Vacuum የማረገው የምወለውለው በሳምንት አንድ ቀን ነው። ይሄን የማረግበት ምክንያት ያው ሰዓት በማጣት ምክንያት ነው። ሁለተኛ ቤቴ ያን ያህል ስለማይቆሽሽ ማለት ነው። ልጆች አሉኝ። ትንሽ ልጅም አለችኝ። የ5 ዓመት ልጅ ናት። በጣም ያው ልጆች ሲኖሯችሁ ቤት በጣም ይቆሽሻል፣ ግን የኔ ቤት እንደዛ አይቆሽሽም። So ስትወለውሉ በስትራቴጂ ከወለወላችሁት ማለት ነው፣ ቆንጆ አድርጋችሁ ከወለወላችሁት ምንም አይነት ምልክት አይታይበትም። እንግዲህ እስቲ አብረን እንከታተል እንዴት ነው የሚሆነው የሚለውን ማለት ነው። እንዳሳያት ስለጠየቀችኝ በዚህ የተነሳ ያው ለሁላችሁም ይጠቅማል በሚል አንድ ላይ ቪዲዮን ሰራላችኋለሁ። አብረን እንከታተል። በቅድሚያ እንግዲህ እንደምትመለከቱት ልክ እንደዚህ አይነት የተለያዩ ምርቶች አሉ። በመሰረቱ ግን እንደዚህ ለዚህ አይነት መሬት የሚሆኑ ማጠቢያ ወይም ማጽጃ ነገሮች አሉ። እነሱን በክዳኑ አንድ ማድረግ ትችላላችሁ በተወሰነ መልኩ። እዚህ ላይ instruction ኦቹ አሉ። እነሱንም አንብባችሁ መጠቀም ትችላላችሁ። ያን ያህል መጨነቅ የማይጠበቅባችሁም። እዛ ላይ አድርጋችሁ በውሃ በቅድሚያ እርጥብ እንደዚህ እርጥብ ልትወለውሉበት የምትችሉት አንድ መወልወያ፣ እንደገና ደግሞ ሌላ ደረቅ መወልወያ ያስፈልጋችኋል። ምክንያቱም ወዲያውኑ ማድረቅ አለባችሁ። ውሃውንም እርጥበቱን በጣም መጭመቅ አለባችሁ። ይህን ያህል ትልቅ መሆን አይጠበቅበትም። ያው የኔ መወልወያ ሰፊና ከፍ ያለ ነው። ይሄ በደንብ ለማጽዳት ይመቻል ማለት ነው። እንግዲህ ጠብ አድርገን ካስተካከልን በኋላ የምናደርገው ምንድን ነው? እዚህ ላይ በደንብ እንጨምቀዋለን። ምክንያቱም እርጥበት አይፈልግም። በጣም መርጠብ የለበትም። በደንብ መጭመቅ መቻል አለባችሁ። በኃይል ከረጠበ ራሱ እሱን ለማድረቅ የምታደርጉት ነገር መሬቱ ላይ ምልክት የሚያወጣው እሱ ነው ማለት ነው። በደንብ ነው የሚያጸዳው። በነገራችሁ ላይ ማለት መርጠብ አይጠበቅበትም። ስታጸዱ የምታጸዱበት ስትራቴጂ ምንድን ነው? እኔ በደንብ የጠቀመኝና የምጠቀምበት ምንም አይነት ምልክት እንዳይታይ የሚያደርገው ነገር በጣውላው አይነት ወይም ይሄ ምንጣፉ በተነጠፈበት አይነት ነው። አሁን ለምሳሌ ምንጣፉ እንደምታዩት ወደ ጎን እንደዚህ ነው። እኔ እንደዚህ አልወለውልም፣ እንደዚህ አልወለውልም። የምወለውለው በዚህ መንገድ ነው። ስትወለውሉ ልክ በተመሳሳይ ራሱ ጣውላው በተደረገበት በተመሳሳይ ሁኔታ ነው መወልወል ያለባችሁ ማለት ነው። በደንብ እየተመላለሳችሁ በዚህ ጥሩ አድርጋችሁ ከወለወላችሁ በኋላ የምታደርጉት ምንድን ነው? ሁለተኛው step የሚሆነው በምታደርቁበት መወልወያ በደንብ አድርጋችሁ ወደምትሄዱበት ቦታ እየሄዳችሁ ነው የምታደርቁት ማለት ነው። ከዛ በኋላ በደንብ እስኪደርቅ ያንን ቦታ መርገጥ የለባችሁ። በደንብ እርግጠኛ ሆናችሁ መድረቁን ሳታረጋግጡ መርገጥ የለባችሁም። አሁን ላይ እንደዚህ በዚህ እያሸሁት ብረግጠው ችግር የለውም። ለምን በዛኛው ስለማስተካክለው ረግጠዋለሁ ማለት ነው። አሁን ምንም አይነት ምልክት እንዲህ እያየሁኝ በደንብ አጸደዋለሁ በዚህ መጀመሪያ ማለት ነው። ያኛው ማድረቂያና ማስተካከያ ብቻ ነው። ይሄ በላዩ ላይ እየሄድኩ በዚህ መልኩ በደንብ ምንም አይነት ምልክት የተንጠባጠበ የተዝረከረከ ነገር ካለ በደንብ ስለሚታያችሁ እየደገማችሁ እየነከራችሁ በጣም እየጨመቃችሁ፣ ምክንያቱም ይሄ መሬት ይፈነቀላል። እርጥበት ከገባበት፣ ወደ ውስጥ እርጥበት ከገባው ይበላሻል መሬቱ ራሱ ማለት ይነሳል። በጣም ነው የሚበላሸው። ስለዚህ እንዳይበላሽባችሁ በጣም መጠንቀቅ ይኖርባችኋል። በተለይ እግር የሚበዛባቸው ቦታዎች ላይ እንደዚህ ትንሽ እንደነገርኳችሁ በደንብ አድርጋችሁ እየጨመቃችሁ ትወለውሉታላችሁ ማለት ነው። አሁን ምንም አይነት ነገር አይታይም። የተንጠባጠበም የተዝረከረከም ነገር የለም። እንደዚህ አይነት ለምሳሌ ምልክቶች ከምን የተንጠባጠበ እንደሆነ የማይታወቅ ነገር እንደዚህ ሲገኝ እንዲህ ማንሳት ይቻላል። ትንሽም ቢሆን እያያችሁ፣ ለምን አይናችሁ ስለሚያየውን ነገር የራሳችሁ ቤት እስከሆነ ድረስ ቆንጆ አድርጋችሁ ማጽዳት ይጠበቅባችኋል ማለት ነው። እንደዚህ ጥሩ አድርጋችሁ ካጸዳችሁት እንግዲህ አንድ ሳምንት ሙሉ ማረፍ ያውም ልጆች እያሏችሁ ምን ያህል አሪፍ ነገር እንደሆነ አስቡት። በሳምንት አንድ ቀን ነው እኔ እንደዚህ የምወለውለው። ይኸው እንግዲህ እንደምትመለከቱት ቀጥታ አሁን ወደዚህ ስለማልሄድ የማደርቀው መጀመሪያ የማደርቅባቸውን ቦታዎች ነው። ከዚህ በኋላ ወደዛ አልሄድም። ስለዚህ እንደዚህ አድርጌ አደርቃለሁ ማለት ነው። አሁን ከተለያዩ ቦታዎች ያሉትን እንደዚህ ይሄኛው መወልወያ ጥቅሙ ምንድን ነው? ምንም አይነት ለምሳሌ በ vacuum ስታረጉ ወይም Staubsauger ስታረጉ ያመለጣችሁ ቆሻሻ እሱ ራሱ በደንብ አድርጎ እንደዚህ ይሰበስበዋል። በደንብ ነው የሚሰበስበው እና ቀላል መወልወያ እንዳይመስላችሁ። ጥሩ ነው፣ ሰፊ ነው። በደንብ ነው የሚያጸዳው። አሁን የማጸዳው ወደዛ ስለሆነ ወደዚህ መልኩ አደርቀዋለሁ። እንዲህ ቆሻሻውን እየወሰድኩ ነው የማጸዳው ያለሁት። አሁን ወደዚህ ክፍል እሄዳለሁ ማለት ነው። ወደ ሌላው ክፍል ሲሄድ እኔ ወደሚሄድበት ቦታ በዚህ መልኩ እንደዚህ እየጎተትኩ አደርቀዋለሁ ማለት ነው። አሁን በተመሳሳይ ጣውላው በተደረገበት ልክ በተለጠፈበት ስለሆነ እያጸዳሁት ያለሁት አንዲትም ምልክት ምንም አይነት ምልክት አይኖረውም ማለት ነው። እንግዲህ ተመልካቾቼ ያው በጥያቄያችሁ መሰረት ይህንን ቪዲዮ ሰርቼላችኋለሁ ማለት ነው። እንግዲህ ለካናሌ አዲስ የሆናችሁ፣ ያው እግሬ እንዳያበላሸው እንደዚህ ማድረገው፣ ለዩቲዩብ ካናሌ አዲስ የሆናችሁ subscribe በማድረግ ደውሏን ተጫኑ። ማንኛውም የምሰራው ቪዲዮ ወደ እናንተ እንዲመጣ like፣ comment በማድረግ ዩቲዩብ ካናሌን እንድታበረታቱ እጠይቃለሁኝ። እንደዚሁ ደግሞ ጥያቄያችሁን በሚገባ ወደ እናንተ ለማቅረብ እሞክራለሁ ማለት ነው። ይህንን ተግባራዊ አድርጋችሁ ያገኛችሁትን ውጤት comment እንደምታደርጉልኝ ተስፋ አድርጋለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ እወዳችኋለሁ። ሰላም ሁኑልኝ።